ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በሌላ የጤና ጉዳይ መጥቻለሁ። ይሄውም ስለ ቅድመ ስኳር ህመም ወይም prediabetic state ይሆናል ማለት ነው። ይሄ ችግር ምንድን ነው? ምንስ ነገር ሊያስከትለው ይችላል? ማድረግ ያለብንስ ጥንቃቄ ምንድን ነው? የሚሉትንና ሌሎች ተያያዥ ጉዳዮችን አብረን እናያለን ማለት ነው። ከዛ በፊት ግን እንግዲህ ለዚህ ቻናል አዲስ የሆናችሁ ወይም እስካሁን subscribe ያላደረጋችሁም ሰዎች subscribe አድርጉ። እዚህ ጋር የ subscription button ኑ አለ እንዳትረሱ። ከዚህም በተጨማሪ ይህን ቪዲዮ like ማድረግም አትርሱ፣ በጣም ጠቃሚ ስለሆነ ነው። በተጨማሪ እንግዲህ የደውል ምልክቷን በመጫን ተጨማሪ የጤና ጉዳይ የያዘ ቪዲዮ ሲለቀቅ notification ይደርሳችኋል። እሱንም ማድረግ አትርሱ እላለሁ። ሀሳብ አስተያየት ካላችሁም ከታች comment box ላይ አስቀምጡልኝ። እሱን አይቼ መልስ ለመስጠት በጣም በጣም ደስተኛ ነኝ። እንግዲህ ይሄ የቅድመ ስኳር ህመም ችግር ወይም prediabetes የምንለው ችግር እንግዲህ በጣም በጣም እየተስፋፋ መጥቷል። በዓለምም በሀገራችንም ሁኔታ ማለት ነው። አሁን ባለው ሁኔታ እስኪ አስቀድመን ይሄ ችግር ምንድን ነው የሚለውን ነገር እኔ Prediabetes ወይም የቅድመ ስኳር ህመም ችግር እንግዲህ በራሱ በሽታ አይደለም። ያም ማለት እንደ ስኳር ህመም የሚታይበት ደረጃ ላይ አልደረሰም ማለት ነው። የስኳር መጠን የስኳር ህመም ደረጃ ላይ ያልደረሰ ነገር ግን ከተለመደው ከ normal ኡ ከፍ ያለ ሲሆን የሚታይ ችግር ነው ማለት ነው የ prediabetes ወይም ቅድመ ስኳር ህመም። ያም ማለት የስኳር መጠን fasting blood sugar የምንለው ከ100 እስከ 125 ባለው range ውስጥ ሲሆን ወይም ደግሞ hemoglobin A1C የሚባለው የስኳር ምርመራ አይነት ደግሞ ከ5.5 ከ6.4 ድረስ ሲሆን ይሄ prediabetes state ይባላል ማለት ነው። የቅድመ ስኳር ህመም የሚባለው የምርመራ ውጤቶቹ በዚህ መጠን ውስጥ ሲያርፉ የሚታይ ችግር ነው ማለት ነው። እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት ይሄ በራሱ የስኳር ህመም አይደለም፣ ወደዛ አልተሻገረም ገና። ነገር ግን ጥንቃቄ ካልተደረገና ይህን ችግር የፈጠሩትን መንስኤዎች ማስወገድ ካልተቻለ ሙሉ ለሙሉ ወደ ስኳር ህመም የሚያልፍበት ወይም የሚቀየርበት እድል እጅግ እጅግ ከፍተኛ ነው ማለት ነው። ሌሎች ተያያዥ የጤና ችግሮችንም ሊያስከትል ይችላል። እንግዲህ ይሄ ችግር በዚህ መልኩ ምን እንደሆነ ካወቅን ከዚህ ቀጥሎ ደግሞ ምን አይነት ነገሮች ሊያስከትሉት ይችላሉ፣ ማድረግ ያለብን ጥንቃቄ ምንድን ነው እና risk ኦቹ ይሄን ችግር ካላስወገድን ሊከሰቱ የሚችሉትን ተያያዥ የጤና ጉዳዮች አብረን እናያለን ማለት ነው። ይሄ ችግር እንግዲህ ምልክቶች አሉት ወይ የሚለውን ነገር መጀመሪያ ለማየት እንሞክር። ይሄ ቅድመ ስኳር ህመም እንግዲህ ችግር እንግዲህ ምልክቶች የብዙ ምልክቶች የሉትም ማለት ምንም አይነት ምልክት ላናይ እንችላለን ሙሉ ለሙሉ ወደ ስኳር ህመም ካልተቀየረ በስተቀር ማለት ነው። ያው የስኳር ህመም ምልክቶች የሚባሉት የምግብ ፍላጎት መጨመር፣ የከፍተኛ ውሃ የመጠጣት ፍላጎት፣ የሰውነት መቀነስና ሌሎች ተያያዥ ስሜቶች ሊከሰቱ ይችላሉ። እነዛ ነገሮች ካሉ ሙሉ ለሙሉ ወደ ስኳር ህመም ተቀይሯል ማለት ነው። ነገር ግን ይሄ የቅድመ ስኳር ህመም ችግር እንዳለ ሊጠቁሙ የሚችሉ ሰውነት ላይ የሚፈጠሩ ለውጦች አሉ። ዋነኛው የሰውነት ቆዳ የቀለም ለውጥ በተለይም የአንገት አካባቢና እምብርት አካባቢ የመጥቆር ነገር ከተለመደው መጠን የተለየ ከወትሮ የተለየ አይነት የቆዳ መጥቆር ሊከሰት ይችላል ማለት ነው። ይሄ ምናልባት የዚህ የቅድመ ስኳር ህመም ምልክት ሊሆን ይችላል እና እንደዚህ አይነት ነገር በተለየ ሁኔታ ካያችሁ ከወትሮ የተለየ ነገር ይሄንን የስኳር ምርመራ ማድረጉ እጅግ እጅግ ጠቃሚ ነው ማለት ነው። ይሄ አሁን በጣም እየተለመደ የመጣ እንደ ምልክት ሊታይ የሚችል የሰውነት ለውጥ ነው ማለት ነው። ከዚህ ውጭ ግን ብዙ የምናያቸው የስሜቶች ወይም ምልክቶች የሉትም። ይሄ የቅድመ ስኳር ህመም ሙሉ ለሙሉ ወደ ስኳር ችግር ካልተቀየረ በስተቀር ማለት ነው። እንግዲህ ይሄንን የቅድመ ስኳር ህመም ችግር እንግዲህ ምን ሊፈጥረው ይችላል የሚለውን ነገር ደግሞ በጥቂቱ ለማየት ብንሞክር ትክክለኛ መንስኤ ወይም ምክንያቱ አይታወቅም። ነገር ግን ሊያጋልጡ የሚችሉ ነገሮች አሉ። እነሱን ቀጥሎ እናያለን። ከዛ በፊት ግን ከዚህ ችግር ጋር በጣም በከፍተኛ ሁኔታ ሊቆራኝ የሚችለው በቤተሰብ ይሄ ችግር ካለ፣ ይሄና የስኳር ህመም ችግር ካለ፣ እንደዚሁም በዘር በቤተሰብ ስንል ምናልባት የቅርብ ቤተሰብ ሊሆን ይችላል፣ የታመመ ሰው ካለ እናት፣ አባት፣ እህት፣ ወንድም፣ እንደዚሁም እዛ ቤተሰብ ውስጥ በዘር ራቅ ያለም ሊሆን ይችላል። ይሄ ስኳር ህመም ችግር ካለ እነዚህ ነገሮች እንደ risk የሚጠቀሱ ነገሮች ናቸው ለዚህ ለቅድመ ስኳር ህመም። ከዚህ ውጪ መንስኤው ይሄ ነው የሚል ነገር የለውም። ይሄን ችግር ግን በብዛት እንዲፈጠር የመፈጠር እድሉን የሚጨምሩ ነገሮች ግን እንደ risk factor የሚገለጹ ነገሮች አሉ። ቀጥሎ የምናያቸው ይህንን የቅድመ ስኳር ህመም ችግር እንዲፈጠር እድሉን የሚጨምሩት መንስኤዎች የስኳር ህመምም ይሄ prediabetes ወደ ስኳር ህመም እንዲሄድ ወይም የስኳር ህመም ራሱ እንዲከሰት ሊያደርጉ የሚችሉ risk factor ኦች ናቸው ማለት ነው። እነዚህን ነገሮች በጣም በጣም ትኩረት አድርጎ ማስወገድ እጅግ ጠቃሚ ሊሆን ይችላል ማለት ነው። የመጀመሪያው risk factor እንግዲህ የሰውነት ውፍረት ነው ማለት ነው። ይሄ በጣም በርካታ የሆኑ የጤና ችግሮች አሉት። ከዚህም በፊት በሰራኋቸው ቪዲዮዎች ለመጥቀስ ሞክሬያለሁ በተለያየ ሁኔታ፣ አሁንም ማንሳት ተገቢ ነው። ይሄ የሰውነት ውፍረት በተለይም ደግሞ central obesity የሚባለው ሆድ አካባቢ የሚፈጠር የስብ ክምችት ሰውነታችን ለኢንሱሊን፣ ያ ማለት ኢንሱሊን ሰውነታችን ውስጥ ያለውን የስኳር ስርዓት ሰውነታችን የሚቆጣጠርበት ሆርሞን ነው። ስለዚህ ይሄ central obesity ሲፈጠር፣ ቦርጭ የምንለው ነገር ሲከሰት የስብ ክምችቱ ይጨምራል ማለት ነው። ያ ሰውነታችን ለዚህ ለኢንሱሊን ለሚባለው ሆርሞን የሚሰጠው ምላሽ እንዲቀንስ ወይም ደግሞ ለዚህ ሆርሞን resistance እንዲፈጠር ያደርገዋል ማለት ነው። በዚህ ምክንያት ይሄ ኢንሱሊን በአግባቡ ሰውነት ውስጥ የሚገባውን የስኳር መጠን መቆጣጠር ስለማይችል ወደ ቅድመ ስኳር ከዚህም አልፎ ወደ ስኳር ህመም የመሻገር እድል ይኖረዋል ማለት ነው። ስለዚህ አንደኛው risk factor ይሄ የሰውነት ውፍረት ነው። በተለይም ደግሞ ይሄ central obesity የምንለው የቦርጭ ሁኔታ፣ ይሄ ችግር በጣም ትኩረት ይፈልጋል። ሁላችንም ለዚህ ችግር ትኩረት ሰጥተን ሰውነታችን እንዲጨምር የሚያደርጉትን ነገሮች በተቻለ መጠን መቆጣጠርና ይሄንን በተለይ ቦርጭ ካለ ይሄን ማጥፋት በጣም በጣም ጠቃሚ ነው ማለት ነው። የቅድመ ስኳርን፣ ስኳርና ሌሎች ተያያዥ የጤና ጉዳዮችን በጣም በጣም የመቀነስ እድል ይኖረናል ይሄን በማድረግ። ሌላኛው እንግዲህ ይሄ የቅድመ ስኳር ህመምን ችግርን ሊፈጥር የሚችለው risk factor ብለን የምናነሳው የአመጋገብ ሁኔታ ነው። ይሄም ማለት በተለይም ይሄ በፋብሪካ የተቀነባበሩ ምግቦችን የሚበሉ ሰዎች በጣም በጣም ከዚህ ችግር ጋር የመቆራኘት እድሉ ከፍ እንደሚል በጣም በርካታ ጥናቶች ያሳያሉ። ከዚህም በተጨማሪ ስጋን አዘውትረው የሚመገቡ ሰዎች እንደዚሁ አሁንም ከዚህ ችግር ጋር ከፍተኛ ቁርኝት አለው ማለት ነው። ስለዚህ እነዚህ ሁለት ነገሮች ላይ በጣም ከፍተኛ ጥንቃቄ ይፈልጋል። ወደ አትክልት፣ ወደ ፍራፍሬ መሄድ እጅግ ጠቃሚ ነው፣ በተቻለ መጠን ማለት ነው። በተቻለ መጠን የአመጋገብ ስርዓታችንን ማመጣጠን በጣም በጣም ተገቢ ነው ማለት ነው። ሌላኛው risk ይሄ ነው። ከዚህም በተጨማሪ እንግዲህ የምንጠቀመው የስኳር መጠን መጨመር ሌላኛው ዋነኛውም ልንለው እንችላለን ለዚህ ችግር ሊያጋልጥ የሚችል risk factor ነው ማለት ነው። ይሄ እንግዲህ በተለያየ መንገድ ሊሆን ይችላል። ይህንን የስኳር መጠን ወደ ሰውነታችን የምናስገባው ቡና፣ ሻይ ስንጠጣ የምንጠቀመው የስኳር መጠን፣ ጣፋጭነት ያላቸውን ምግቦችና መጠጦች አዘውትሮ መመገብ፣ በተለይም ይሄ ሶዳ የምንላቸውን መጠጦች በጣም ከፍተኛ የሆነ ስኳር አለ ውስጣቸው። እነዚህን ነገሮች አዘውትሮ መመገብ፣ ጣፋጭ ነገሮችን እንደ ቸኮሌትና ሌሎች ጣፋጭ ምግቦችን አዘውትሮ መመገብ ይህንን ችግር risk ኡን በጣም በጣም ይጨምረዋል ማለት ነው። ስለዚህ ይሄ ልምድ ያለን ሰዎች እጅግ እጅግ የስኳር አጠቃቀማችንን መቀነስ አለብን ማለት ነው። ሌላኛው ደግሞ እንግዲህ እንደ risk factor የምናነሳው እንቅስቃሴ አለማድረግ ነው። ይሄ በጣም በጣም ብዙ ችግሮችን እያስከተለ ያለ ችግር ነው ማለት ነው። ይሄም አንደኛው ልናስወግደው የሚገባ ነገር ነው። እንግዲህ እንቅስቃሴ አለማድረግ ከብዙ ከብዙ የጤና ችግሮች ጋር እየተያያዘ ነው ማለት ነው። ይሄ ምንም ብዙ ጥናቶች የሚያሳዩት ነገር ነው። ከነዚህ የጤና ችግሮች ውስጥ አንዱ እንግዲህ ቅድመ ስኳር ህመምና የስኳር ችግር ናቸው ማለት ነው። በእኛ ሀገር ሁኔታ ብዙ ሰው ለዚህ ለእንቅስቃሴ ትኩረት አይሰጥም በአንድም በሌላ መንገድ። ነገር ግን እንቅስቃሴ ማድረግ በጣም በጣም በርካታ የሆኑ ጥቅሞች አሉት ማለት ነው። ለጤናችን፣ ለስነ ልቦናችን፣ ለተለያየ ነገር በጣም ጠቃሚ ነው። ስለዚህ እንቅስቃሴ በማድረግ በርካታ የጤና ጥቅሞች እናገኛለን። ከነዚህ መካከል አንደኛው እንግዲህ ይህን የስኳርና የቅድመ ስኳር ህመሞችን መከላከል ነው ማለት ነው። ለዚህም ነገር በጣም በጣም ትኩረት እንስጥ። በቻልነው መጠን በሳምንት የተወሰነች ቀን፣ አንድ ቀን ሊሆን ይችላል፣ ሁለት ቀን፣ የምንችለውን ያክል ብቻ የምንችለውን አይነት እንቅስቃሴ ማድረግ በጣም ጠቃሚ ነው። Walk ማድረግን ጨምሮ፣ ከዚህ ጨምሮ ወደ ጂም መሄድ የምንችል ከሆነ እንደዛው፣ ሰፈር ውስጥም ባሉ የተለያዩ እንቅስቃሴዎች፣ ቤት ውስጥ በቻልነው መጠን ብቻ የምንችለውን እንቅስቃሴ ማድረግ በጣም በጣም ጠቃሚ ነው ማለት ነው። ሌላኛው risk ደግሞ እንግዲህ የአልኮል መጠጥን አዘውትሮ መጠቀም ነው። ይሄ ብዙ ጊዜ ይነሳል። እንግዲህ ምንም ብዙ ብዙ የጤና ችግሮች ስላሉ የጤና ጉዳይ ሲነሳ ሊነሳ ይችላል። እዚህ ጋር እናስገባዋለን። እንግዲህ የአልኮል መጠጣት በጣም በርካታ የሆኑ ተያያዥ የጤና ችግሮች ያመጣል። በተለይም ተገቢ ባልሆነ መጠን መጠጣት እንግዲህ ሕክምናው የሚመክረው አይነት የአልኮል መጠን አለ፣ በተለይ ምግብ ስንመገብ። ነገር ግን ያን ማለት ሳይሆን በብዛት አልኮል የሚጠቀሙ ሰዎች በጣም በርካታ የጤና ችግሮችን ያመጣል አልኮል። ከነዚህ መካከል አንዱ የስኳርና የቅድመ ስኳር ችግር ነው። በጣም ብዙ ምክንያቶች አሉት ይህን የሚፈጥርበት። ከዚህም ውስጥ ግን ዋነኛው አልኮል ወደ ሰውነት ውስጥ በሚገባበት ወቅት የሰውነታችንን የምግብ የ process የማድረግ ስርዓት በማዛባት ሰውነት ውስጥ በተለይ fat እና የቅባት መጠን በከፍተኛ ሁኔታ እንዲጠራቀም፣ አላስፈላጊ በሆነ መጠን እንዲጠራቀም የማድረግ ከፍተኛ አቅም አለው ማለት ነው አልኮል። ያንን በማድረግ ይህንን የስኳርና የቅድመ ስኳር ችግር ያመጣል። ሌሎችም ነገሮች አሉ፣ ተያያዥ ነገሮች። ስለዚህ አልኮል የምንጠቀም ሰዎች አሁንም ለዚህ ነገር ትኩረት ሰጥተን የአልኮል አጠቃቀማችን በጣም መቀነስ ከተቻለ ማቆም በጣም አስፈላጊ ነው ማለት ነው። ከዚህም በተጨማሪ እንግዲህ ሲጋራ ማጨስ ሌላኛው risk ነው ማለት ነው። ይሄ እንደ አልኮል ሁሉ በጣም በርካታ የጤና ችግሮችን ያመጣል። ከነዚህ መካከል አንዱ የስኳርና የቅድመ ስኳር ችግሮች ናቸው ማለት ነው። ስለዚህ ሲጋራ የማጨስ ልምድ ያለን ሰዎች ይሄንን ነገር ትኩረት ሰጥተን በማቆም በርካታ የጤና ችግሮችን መከላከል እንችላለን። ከዚህም ውስጥ አንደኛው የስኳርና የቅድመ ስኳር ችግሮችን ነው ማለት ነው። ሌላኛው risk factor እንግዲህ በቂ እንቅልፍ አለመተኛት ነው። ይሄ ሰውነታችን ለ insulin resistance እንዲፈጠር በማድረግ ይሄ የቅድመ ስኳርና የስኳር ችግሮችን የመፍጠር እድል አለው ማለት ነው። ስለዚህ በተለይም መንስኤው የሚታወቅ የእንቅልፍ እጥረት ከሆነ ያለን እና እሱ ማስተካከል የምንችል ከሆነ በጣም ትኩረት ሰጥተን ማስተካከል ተገቢ ነው ማለት ነው። ከዚህም ውጭ ምናልባት የባለሙያ እርዳታ የሚያስፈልገው የእንቅልፍ ችግር ከሆነ ያለንም እንደዚሁ ያንን በማድረግ በርካታ የጤና ችግሮችን የሚፈጥር ችግር ስለሆነ ለዚህም ነገር ትኩረት ሰጥቶ ይህን ችግር ማስወገድ ያስፈልጋል ማለት ነው። ከዚህም በተጨማሪ ሌሎች risk factor ኦች እንግዲህ ቀደም ብዬ ለመጥቀስ እንደሞከርኩት በቤተሰብ ይሄ ችግር ካለ አንደኛው risk ነው። ይሄንን ምንም ልናደርገው አንችልም። ነገር ግን ቤተሰብ ውስጥ የቅድመ ስኳርና የስኳር ችግር ያላቸው ሰዎች ለሌሎቹ risk ኦች ትኩረት በመስጠትና እነዚህ ነገሮች በማስወገድ ችግሩ እንዳይከሰት መከላከል ይችላሉ ማለት ነው። ከዚህም በተጨማሪ እድሜያቸው ከ45 ዓመት በላይ የሆኑ ሰዎች እንደ እድሜው ሁኔታ እድሜ እየጨመረ ከዛ በላይ ሲመጣ prediabetes የመፈጠር እድሉ በጣም እየጨመረ ይመጣል ማለት ነው። ከዚህም አልፎ ወደ ስኳር ህመም የመቀየር እድሉም እንደዚሁ ይጨምራል ማለት ነው። ከዚህም በተጨማሪ እንግዲህ የደም ግፊት ችግር ያለባቸው ሰዎች ላይ ደግሞ ይሄ ችግር የመፈጠር እድሉ በጣም ይጨምራል። Prediabetes ሊከሰት ይችላል። ከዚህም በተጨማሪ ሙሉ ለሙሉ የስኳር ህመምም ሊከሰት ይችላል ማለት ነው። ስለዚህ የደም ግፊት ችግር ያለብን ሰዎች በአግባቡ ክትትል በማድረግ እና የታዘዘልን መድኃኒት ካለም እሱን በመውሰድ የደም ግፊታችንን መጠን መቆጣጠር እጅግ እጅግ ጠቃሚ ነው ማለት ነው። ይሄ ችግር ያለባችሁ ሰዎች ጊዜ ሳትሰጡ የደም ግፊታችሁን መቆጣጠር ያስፈልጋል። ሕክምናም ካስፈለገው በአግባቡ ክትትል እያደረጉ ማለት ነው። ከዚህም በተጨማሪ የደም ግፊት ሌሎች በጣም በርካታ ችግሮችን ስለሚያስከትል ለዚህም ነገር ትኩረት መስጠት ያስፈልጋል። ሌላኛው ደግሞ እንግዲህ ሴቶች ላይ ብቻ የሚፈጠሩ risk factor ኦች ተብሎ የሚገለጹ ነገሮች አሉ። ከነዚህ መካከል አንደኛው በእርግዝና ወቅት የሚፈጠር የስኳር ህመም ችግር ወይም የ gestational diabetes የምንለው ነው ማለት ነው። ይሄ ችግር ተከስቶ ከነበረ እርግዝና ላይ prediabetes የመከሰት እድሉ ይጨምራል። እንደዚሁም የስኳር ህመም የመፈጠር እድሉ በጣም ስለሚጨምር ትኩረት ሰጥቶ ክትትል ማድረግ ያስፈልጋል። ይህም ማስወገድ የምንችለው risk አይደለም። ነገር ግን ከዛ በኋላ በቂ የሆነ ክትትል ማድረግ እጅግ ጠቃሚ ነው ማለት ነው። ሌሎቹንም ይህን ችግር የሚፈጥሩትን risk ኦች ማስወገድ በጣም በጣም ጠቃሚ ነው። ከዚህም በተጨማሪ እንግዲህ ሴቶች ላይ የሚፈጠር ሌላኛው ከዚህ ከ insulin resistance ጋር የሚያያዝ ችግር አለ። ይሄም polycystic ovarian syndrome የሚባል ችግር ነው። ምናልባት ስለዚህ ችግር ሌላ ቪዲዮ ላይ አዘጋጅተን በስፋት እንነጋገራለን። ሌሎችም ተያያዥ ጤናና ከልጅ መውለድ ጋር የተያያዙ ችግሮችን ስለሚያስከትል፣ ነገር ግን ይሄ ችግር ካለ፣ ይሄ ችግር ያለባቸው ሴቶች ላይ ሰውነታቸው ለ insulin resistant ስለሚሆን ቅድመ ስኳር ህመም እና የስኳር ችግር የመፈጠር እድሉ በጣም ይጨምራል ማለት ነው። ስለዚህ ይሄ ችግር ያለብን ሴቶች ካለንም ትኩረት ሰጥቶ ክትትል ማድረግ እንደዚሁም የመከላከያ መንገዶችን መጠቀም እጅግ ጠቃሚ ነው ማለት ነው። እንግዲህ ሌሎችም ተያያዥ ይህንን ችግር ሊፈጥሩ የሚችሉ risk ኦች አሉ። ነገር ግን ዋና ዋናዎቹ ቀደም ብለን ያየናቸው ናቸው። እነዚህን ማስወገድ የምንችላቸውን risk ኦች በማስወገድ ምናልባት ይህን ችግር መቆጣጠር፣ መከላከል እንደዚሁም ወደ ችግሩ ካለም ወደ ስኳር ህመም ሙሉ ለሙሉ የሚቀየርበትን እድል በጣም በጣም መቀነስ እንችላለን ማለት ነው። እነዚህን ነገሮች ትኩረት አድርገን ማስወገድ የምንችላቸውን risk factor ኦች በማስወገድ ጤናማ እንድንሆን እያልኩኝ እመክራለሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስል ነበረ።
ከማብቃቴም በፊት እንግዲህ በድጋሚ subscribe አድርጉ፣ ይህንን ቪዲዮም like ማድረግ አትርሱ። በጣም በጣም ጠቃሚ ነው። ከዚህም በተጨማሪ ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልኝ። እንደዚሁም የትኛውም ጥያቄ ካለም እንደዚሁ ማለት ነው በተጨማሪ ቪዲዮዎች ለመሸፈን እሞክራለሁ ማለት ነው። ለዛሬ ያዘጋጀሁት እንግዲህ ይህንን ይመስል ነበር። በዚሁ እሰናበታችኋለሁ። በሌላ የጤና ጉዳይ እስክንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ሰላም ሁኑ። ቻው።